መመስረት አለብን እኮ። እንደ ሆ ብለን ብቻ የምንለያይ መሆን የለብንም። በመጽሐፍ ቅዱስ የተመሰረተ ነው እምነታችን። ጻድቁ አባታችን ሰማይ ወጡ። አዎ፣ ከሱራፌል ኪሩቤል ጋራ ከአጠንተ መንበር ጋራ አጠኑ፣ ከቀዳሾቹ ጋራ ቀደሱ። ሰማይ ወጥቶ ስንል ዮሐንስ ሰማይ ወጥቷል እኮ። ዮሐንስ ወንጌላዊ ሰማይ አልወጣም እንዴ? ይሄ እኮ በጣም ክህደት የበዛበት ዓለም ነው። መልስ ልሰጡ ይገባል። እንዴት ሰማይ ይወጣሉ? ተክለ ሃይማኖት እንዴት ሰማይ ወጡ ብላችሁ ታስተምራላችሁ የሚሉ መናፍቃን አሉ። ዮሐንስ እንዴት ወጣ? ሰማይ ወጥቶ ነው ያን ራእይ ነው የጻፈው እኮ። እስከ ነፍሱ ከስጋው ሳትለይ በደሴተ ፍጥሞ ታስሮ ሰማይ ነው ያለው። ምድራውያን አስረውት በምድር ነው ያሉት፣ እሱ ሰማይ ነው ያለው። ሰማይ ወጥቶ ነው የጻፈው። እንደዚህ አይነት ንጽጽሮች ያስፈልጉናል። በእውነት ከመጽሐፍ ቅዱስ ውጭ እንደወጣን የሚቆጥሩን ሰዎች አሉ። አሁን ያልታደሉ ስለ ገድለ ተክለ ሃይማኖት ስንሰብክ ስናስተምር አሁን መጽሐፍ ቅዱስ ላይ የለም ይላሉ። እንዴ፣ ማቴዎስ እስከ ዓለም ፍጻሜ ሊቆይ ነው እንዴ? ታሪክ በታሪክነቱ ገድል በገድልነቱ ይቀመጣል። እንደዚህ ነው እኮ የምናምነው። ገድል የመጣው ደግሞ የወጣው ከምን መጋደል ማለት ነው፣ ከመጽሐፍ ቅዱስ የወጣ ነው። መልካሙን ገድል ተጋድያለሁ ያለው ሐዋርያው ቅዱስ ጳውሎስ ነው። ይሄ ነው እኮ መጋደል ማለት ይሄ ነው። የቅዱሳኑ መጋደል ከመጽሐፍ ቅዱስ ያልወጣ ነገር የለም። እና ጻድቁ አባታችን የሰማዩን ርስት ጎብኝተው የመጡ፣ ከምድር ነፍሳቸው ከስጋቸው ሳትለይ የኢትዮጵያውያኑ ክብር እኮ ነው። ይሄ በሙሉ አፍ ሳናፍርበት የምንሰብከው ነው። ለምንድን ነው? የዮሐንስም አምላክ አምላክ ነው። የተክለ ሃይማኖትም አምላክ አምላክ ነው። ኢየሱስ ክርስቶስ ነው። አዎ፣ ሥላሴ ናቸው። ፈቃድ የሥላሴ ፈቃድ ሆኖ ነው ሰማይ ወጥተው የሥላሴ መንበር አጠኑ። እንዳታፍሩ እንድትጠነክሩ እኮ ያስፈልጋል። ከዚህ ስትወጡ ብዙ ነገር ይገጥማችኋል። መንደር ውስጥ ብዙ ችግር ይገጥማችኋል። ግን ዮሐንስ ሰማይ ወጥቷል እኮ በሏቸው። ተክለ ሃይማኖት ህዳር 24 ቀን ሰማይ ወጥተው ማዕጠንት ይዘው 25ኛ ሆነው፣ 24ቱ የት ነው ያሉት? በዮሐንስ ራእይ ነው ያሉት እኮ 24ቱ ካህናተ ሰማይ። ከእነሱ ጋር ወጥተው አጠኑ ብላችሁ በሙሉ አፍ መመስከር ያስፈልጋል። እንደ መጨነቅ መጠበብ አያስፈልግም። ለምን ከመምህራን ጋር ካልዋላችሁ ልትቸገሩ ትችላላችሁ። አዎ፣ እንዴት ወጡ? ይሄ እንዴት ይሆናል? ራእዩን ማውጣት ነው። ሰማይ ወጥቷል ዮሐንስ። ጻድቁ ተክለ ሃይማኖትም ሰማይ ወጥቷል። አሁን አዲስ አይደለም እኮ ዛሬ ያረፉ ወሀቡ ኢየሩሳሌም ሰማያዊተ የሚለው አዲስ አይተውት መጥተዋል እኮ እሳቸው። መኖሪያቸውን አይተው ነው የመጡት እኮ። የሚገቡበትን አይተው ነው የመጡት። በስሉስ ቅዱስ ፊት መንበሩን አጥነው ነፍሳቸው ከስጋቸው ሳትለይ መነጠቅ ማለት ነው። አዎ፣ ሰሞኑን እመቤታችንን አዕረግዋ መላእክት ብለን አክብረናል። እመቤታችን ቅድስት ድንግል ማርያም፣ ይሄ ሁሉ ትርፍ እኮ አሁን የዘመራችሁት የዘመርነው የምንሰብከው ሁሉ ከእሷ በኋላ የተገኘ ነው። የድንግል ማርያም ውጤት ነው፣ ውጤት ነው። እንዳታፍሩበት። አዎ፣ መለኮት ስጋ የለውም። መለኮት ረቂቅ ነው። መለኮት የሚጨበጥ አይደለም። የእሷን ስጋ ነው እኮ ስጋዬን ብሉ ብሎ በተዋህዶ ስጋዬ አለ። ከኛ የወሰደውን ስጋ፣ ከድንግል ማርያም የወሰደውን ስጋ ስጋዬን አለ። አይለያዩም እናትና ልጅ። ቤተ ክርስቲያናችን ከዓለም የምንለይበት ክብር ለወላዲተ አምላክ። ሐዲስ ኪዳኗ እሷ ናት እኮ። ሐዲስ ኪዳን ድንግል ማርያም ናት። ሐዲስ ኪዳኗ ድንግል ማርያም ናት እኮ። ከየት የመጣ ሐዲስ ኪዳን ይሰበካል? የተገኘው እግዚአብሔር የተገለጠው ይሄ ሁሉ በሙሉ በሁሉም የምናደንቀው የምናመሰግነው ማንን ነው? ይሄን ሁሉ የሰጠን እግዚአብሔር ነው እኮ የምናመሰግነው። ማርያም ፈጠረችኝ ያለ የለም። ተክለ ሃይማኖት ፈጠሩኝ ያለም የለም። እና የፈተና ዘመን ነው። በጣም የችግር ዘመን ነው። በየሀገረ ስብከቱ ተበትነዋል። ዘመናዊ ቃልቻዎች ተበትነዋል። መናኞች ሆነው ዘመናዊ ቃልቻዎች በማይ እናጠምቃለን፣ በውሃ እናጠምቃለን። እንደውም አሁን እኔ አካባቢ አሁን ሰሞኑን የገጠመኝ ምን መሰላችሁ?
ጠበል ባርካ አስባርከናል። እኛ ጠበሉ ጋር ምን የምትል ሰው ገጠመችን? ናዊ ቃልቻዎች እነሆ ምልክት ፈላጊዎች አትሁኑ። እኔ ከዚህ በላይ ስብከት የለኝም እና በጣም አዲስ አበባን ብዙ ያስጨነቃት ነገር አለ። ብዙ ፈተናዎች አሉ። ራሱን ሰው በቅቻለሁ ይሄን አየው ካለ በኋላ ይብቃቸው። ያ ሰውዬ በቃ አትጠጉት፣ አያስፈልግም። ሰው ቅዱሳኑ ክብራቸውን እግዚአብሔር ነው የሚገልጠው እንጂ ከተማ ውስጥ ተቀምጦ የራሱን ክብር የሚገልጥ ሰው የቤተ ክርስቲያን ተከታይ አይደለም። አሁን እኛ ምንም የምንፈልገው ምልክት የለም። ምንም የምንፈልገው ታሪክም የለም። ሙሉ ተረክበናል። አባቶቻችን አስረክበውናል። ከነ ሀገሪቷ ከነ ድንበሯ ሃይማኖቷን በሙሉ አስረክበውናል። በዛው መንገድ መጓዝ ብቻ ነው አሁን የሚያስፈልገን። አዲስ ግኝት የለም፣ አዲስ ነገር የለም። አዲስ ቅንብር፣ ብዙ ቅንብሮች እየመጡ ነው በቤተ ክርስቲያኒቷ ላይ ብዙ ፈተናዎች፣